ኖር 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 ኖር
አንተ ለእኛ ብለህ ስንት ደክም።
አንድ ዋንጫ ለኔ አንድ ዋንጫ ለሷ ለጤናችን ነው ጽዋው የሚነሳ እየተባባል ሐሳብ ብንረሳ ሙዚቃው።
ሰላም ሰላም ቤተሰቦች፣ ንግባ።
ከመግባታችን በፊት እንዴት ናችሁ?
እንዳገባው።
ለማንኛውም ቪዲዮን ከመጀመራችሁ በፊት like፣ subscribe ማድረግ እንዳትረሱ።
Share የሚደረግ favorite የሚደረግ።
ዋናው ይኸው subscribe
በቃ እንደጎ ላይ በርዶኛል።
እና እኔ ላይ ብቻ
እዚህ ጋር የተቀመጥኩት ለምንድን ነው? እዚህ ጋር መሀል የተቀመጥኩት ለምንድን ነው?
መብራት ኃይል ሰሞኑን።
ሰሞኑን።
መብራት ኃይል ሰሞኑን። አዎ፣ ሁላችንም ሊያሳብዱን ነው።
ምሮ ቤቱን የሚያሳየው።
ቢሮ ነው።
ካርዱን አይተዋል። National ID
እኮ ብዙ ነው ግን አንዳንድ
አሁን እኛ የምንከፍለው ይህ መንገድ ላይ መብራት ነው። ወይኔ እዚህ ነው ለካ ካርድ እንዳለ ወዲያው የሚያልቀው።
ብሮ መታወቂያውን እያየ ማውዝ ነው የሚያተኮረው። ብር
ማዘር አነቁት። አይ፣ እናበረታታለን።
እናበረታታለን። በርቱ በርቱ።
አድጎ በደንብ እንደምናየው ተስፋ በለው፣ አትፍራ። Initiative ለማለት ነው።
ምን አይነት
በለው፣ በርታ፣ ደመር።
Initiative.
ብሎት ነበር እኮ።
ትምህርቱን እንደጨረሰ በ scholarship እኔ ወደ አሜሪካ ልጅ አሜሪካ ሄዶ ይማራል።
እኔ ራሱ ሙሉ እድሜ ልኬን ቀለብ በኔ ነው።
አጎቶች አለ፣ አጎቶች አለ። ይኸውልህ ትንሿ ልጅ የሚጥዬ 16ኛ ዓመቷን ከመጪው ሳምንት ታከብራለች። እባክህ አዲስ ነገር 2025 ቴስላ አሪፍ ነገር ይላል። እባክህ እባክህ። እሺ
አጎቴ አጎቴ።
አጎቶች
ብዙ ጊዜ ስደውልልህ ስልክ አታነሳም። ስራ ላይ ሆነ ይሆናል። ትምህርት ቤትም የ6 ወር አለብኝ፣ እሱንም ብዘጋልኝ፣ ውጭ ሀገር ሄደህ ትማራለህ ያልከውንም ብታስብበት።
ብዙ ጊዜ ሲደውልልኝ ማላነሳው ስራ ላይ ሆኜ አይደለም፣ ስላልፈለኩ ነው። የ6 ወር የትምህርት ይዘጋልኝ ያልከው ጭስ ማውጫ ይዘጋ። አንተ እንግዲህ አሜሪካ ሄደህ ትማር ስማ፣ ቀጣይ ይገልሃል፣ ቀጣይ ይገልሃል።
አጎቶች።
አጎቶች አያቸው።
ብቻ አይደለም። አንዳንዴ ትምህርት ስትማር ራሱ አንተ ተመረቅ እንጂ የሆነች ቦታ ውሽቅ አደርጋለሁ።
ችግር የለም። ስራ ሲይዛሉ ሰዓት
አጎቴ ልጅ እንዳንቺ በረከት።
ከተመረክ በኋላ
ኧረ ሁሉም አጎቴ ነበር የምርቃት ጊዜ።
ከዛ ከተመረክ በኋላ ውሽቅ አይ ውሽቅ።
ራስህ ነው ሄደህ ውሽቅ የምትለው።
ተው። ወረደ።
ይሄን እያየን እኮ
ደግሞ እየዞረ
ደግሞ እኮ ቆመ ወርዶ ወዴትም አይሄድም።
መኪናው እኮ ይዞራል፣ እሱ ግን ምንም ቆሟል ነው።
እንደዚህ ነው። አንቺ ግን ተይ። አይ ገና ታምር።
መኪናው ምንም አልሆነችም። ይሄ ሁሉ የተገጨ ምንም አልሆነችም መኪናው።
አልፏል
አየር ላይ።
ኧረ እባክህ ግን
ይላል።
እነኝንም አምነን ተቀብለን ነበረ።
ሴቶች ከ date በኋላ።
ሁሉን ነገር ምንም ሳታስቀር ንገረኝ። ያላችሁ ልክ ወንበሩን ሳበልኝና ላንቺ አለኝ። ትንሽ ከቆየም በኋላ ማለት ነው ሳመኝ።
ይጮሃል።
ኧረ ግን
እንደዚህ ነው ማለት ነው እንትን የሚገመግሙኝ።
ልሳምሽ ወይስ ራብ አድርጎ ልሳምሽ?
ራብ።
መጀመሪያ ጠጋ አለኝና ማለት ነው ፀጉሬን እንደዚህ አደረገልኝ።
ይጮሃል፣ ይጮሃል፣
ጠጋ አለና
ኧረ ይሁን።
አርጎ ሳመኝ።
ይጮሃል፣ ያስጮሃል። Emotional ነው።
ወንዶች።
ተገናኛ ሳምካት
በቃ።
Peace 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 peace።
ወሳኙ ነገር game ነው።
ሳምካት እስካለ ትራፊክ ነች።
ወደ ተሳፋሪ ዞራ እየመጣ መሀል አስፋልት ላይ ሲነፋል
ፍቅረኛሞች እየተሳሳሙ እኮ ሲሄዱ እኮ ነው ወደኋላ ዞሮ እያየው።
እሺ ቢቆምብሽ?
ምንድን ነው የሚቆመው?
መኪና
አዎ ዘይት አለ።
ገንዘብ በማስቀመጥ ልትሄዱባቸው የሚችሏቸው ቦታዎች ከ100,000 ብር እስከ 215,000 ብር አዘጋጅታችሁ የደርሶ መልስ ትኬት ተችሏችሁ እንዲሁም አንድ 215,000 ብር ነገር ጣል አድርጋችሁበት የምትዝናኑበት ጥሩ ትውስታ።
ስሜታዊ ላለመሆን ሞክራለሁ።
እኛም እየሞከርን አንድ ጥብ ያለ 80 ብር ሲባዛ 300።
እርጥብ የምትበሉበትን ገንዘብ በማስቀመጥ ልትሄዱባቸው የሚችሏቸው ቦታዎች ከ100,000 ብር እስከ 215,000 ብር።
ደሞዝ
አንብላ።
እሱን አስቀምጣ ከተዝናና ከሀገር ውጣ።
እኮ አመቱን ሙሉ አንብላ።
አመት ሙሉ በላ ያን ያህል ብር አትወጣም።
መሆን የምትፈልገው እሱ ምንድን ነው? ተምረህ ተዋናይ ትተውናለህ?
ተዋናይ። አንድ ከመጽሐፍ ላይ ይዤ የመጣው dialogue ነበር።
እስቲ በል።
ከዴርቶ ጋዳ መጽሐፍ ዲዮላ እና ቦምቦርዲኖ ያደረጉት conversation።
ንግግር። እሺ።
እሺ ጋሼ፣ እኔ አልቻልኩም፣ ወደ ከተማ ልመለስ ነው። እዚህ በቅቶኛል። እኔ ምን አገባኝ ታዲያ ባሪያ፣ ለምንድን ነው እዚህ የምትመጣው?
ባሪያ ምን አመጣው? እናንተ አልፈውም እንዴ ባሪያ? ባሪያን ብትዘለው አንተ ምን ይስማት ምን ይሆናል? መጽሐፉ ምን ይሆናል? ባሪያን ብትዘለው። እሺ ቀጥል።
አንተ ባሪያ ምን ሆነሽ ነው?
ልጁ ራሱ ነገር ፍለጋ እንደያዘው።
ገራሚ ልጅ።
እንዴ!
አለቀ።
ኧረ ገና ነው።
ባሪያ ነው።
ምን ጎሎብህ ነው የምትመጣው? አይደለም ጌታዬ፣ ዳቤም የተባለ ምግብ እየሰጡ ይኸው በረሃብ ሊፈጁን ነው። ባሪያ ስትለቃቀም ትኖራለህ።
ወይ ባሪያ።
እዚህ ናና እኔን ልቅምቃሚ ስትለቃቀም ትኖራለህ። እንደ አህያ እየቀጠቀጥኩ እንድገዛ ፈርደሃል። ባሪያ እና dialogue ኡ ይቋረጣል።
ባሪያ ጭራሽ ልክ
መጥፎ አይደለም፣ መጥፎ አይደለም።
በስተመጨረሻው ስሚ live ስገባ zero view።
አልማዝዬ እንዴት ነሽ?
ወጣች።
ወጣች።
ቶርባ።
ወጣ ጦርባ።
እንኳን ደህና መጣችሁ። እንኳን
-2 አለው እንዴ? ይቻላል።
እንኳን ሌላ ነገር ነው።
የቡሄ ዳቦ ነው።
ዛሬ ቀን ነው።
ዛሬ ቡሄ እኮ ነው።
ወይ የትላንት አሳድር።
ቡሄ። ሮባ ዛሬ ሮብ ከቀኑ 5 ሰዓት ገና ነው።
አዎ።
ጾም።
አሁን ሰዓት አለ ያዝ መንጃ ፈቃድ መጣ።
መጀመሪያም እኮ ያዝ ያልኩ
በቃ አይደል? እሺ።
አንተ ይዘኸኝ እንዲሁ በሰላም ብትገባ ብዬ ሰላም ብትደርስ ውሃውንም ተጤው ብትገባ ብዬ እንጂ እኔ ለራስህ ብዬ ያዝ ስትባል እንዲሁ ባለመያዝህ እንጂ እኮ እኔ ከፍቶኝ አይደለም።
አይደለም በቃ አሁን ሰዓት አትግደል።
የለንበትም እዚህ ላይ።
ያዝ አንተ ራስህ ያዝ መንጃ ፈቃድ አምጣ።
በእውነት?
አዎ።
ሰላም ሆነ።
በቃ
ያዝ ስትባል ግን ሌላ ጊዜ ያዝ።
ለሌላ ጊዜ ይዛለሁ። አንተ መንጃ ፈቃድ። አዎ ምሳ በላህ ግን? በቃ እኔም ልበላ እየሄድኩ ነው። ወይ ቅቅል ልጋብዝህ፣ ቅቅል እንብላ።
ይቺ ሙስና ነው የሚባለው በጾም።
ቅቅል አትበላም?
ቅቅል በጾሙ ቅቅል ይቀጣ የሚያደርግ ዛሬማ ጭራሽ በጾሙ ቅቅል።
አንተ ምን ልታደርግ ነው?
የት ነው?
ምን አይነት ምን አሁን ምን እያደረግክ ነው?
ባህር ዳር ነው እንዴ?
ምን እያደረግክ ነው?
አሁን ዝም በበሉ እያልኩ አትሰው
ልጽፍ ነው?
ጽፋለሁ።
ልጽፍ ነው እንዴ?
በአንድ ሁለት ላይ ነው የገናው።
ባለጌ በ16 ቀን ጾም በኪዳነ ምሕረት ቅቅል እንብላ። ይሄ ነው ትልቅ ፈተና። እንደው በዚህ ነው ወደቅ።
በዚህ ጉዳይ
ኧረ 100 ብር ወስዶ
ምን አይነት አሁን መንጃ ፈቃዱንም የሰጠውንም ገንዘብ አለ።
ገንዘብም የለም ሰውዬ ትቀጣለህ። ምን አባት የምን አባት ገንዘብ ነው የሰጠህ? ባለጌ ያዝካ ፈርም እዚህ ስርዓት አለኝ። ይኸው ያዝ ወረቀት።
እሺ አሁን ገንዘቡን መልስ።
የምን አባት ገንዘብ ነው? ዝም ብለህ ተነዳጁ እንሂድ ሰውዬ፣ ካለዚያ እዚህ ነው የማሳድርህ። ባለጌ።
መኪና ደብድብ። እሺ አሁን በቃ መኪና እንዳትደብድብ፣ መኪና እንዳትደብድብ፣ መኪና እንዳትደብድብ፣ መኪና እንዳትደብድብ።
እየተከተለ
ኧረ ይመቸው።
መፈጠጥ ተኝተዋል። አይኑን ጨፍኖ እናሳያቸዋለን።
መፈጠጥ።
ሲተኛ አይኑን ይከድናል፣ አከድንም እናሳያቸዋለን። ተከተሉ።
እዚህ ባለፈው ትልቅ ትብ ስትል የነበረችው ብቻ
ሞቷ ነበር።
በስመ አብ። አንተ ተኝቷል። ንካው፣ አይኑን አንቀሳቅሳል። ኧረ እኔ ፈራሁት። ንካው፣ ንካው።
እያየ ነው።
በኢየሱስ ተኝተህ ማናከድንም እንዳንተ
አይኑ አንቺ ባይኑ እንዴት ነው?
እንዴ
ለምንድን ነው ሰዎች ቤታቸው በእሳት ሲቀጣጠልባቸው
ኖ
ጦዛ
እዛ
ሻወር ቤት ውስጥ ውሃ ከፍተው ቁጭ የማይሉት? ለምን?
ሀሳቡ ጭንቅላት እየነካ ሀሳብ ነው።
ሰዎች
ቤታቸው ሲቀጣጠል ሻወር ቤት ገብቶ ሻወር ከፍቶ የማይጀምሩት
ግን ይህን ማሰብ አቅቶት ነው ሰው በሳት የሚቀጣጠለው።
የምር ግን እኮ በጣም ነው። ለምንድን ነው እንዴ?
ላይተር ላይተር አልያዝከው?
ላይተር አልያዝኩም።
እሷ ጦዛ
እንደ ሀሳብ ነው ያልኩት።
ኧረ
ኧረ አንቺ ተባረክሽ።
አንቺና
ዛሬ ውርደት ማለት ትርጉሙ ምን እንደሆነ ይገባቸዋል። ወንድ ልጅ ከተዋረደ ከተባለ ከዚህ በላይ ሊዋረድ አይችልም። ይህንን ፖድካስት እያየው የሆነ የውርደት ታሪክ ሲያነቡ ከትዊተር ላይ ይመስለኛል፣ በቃ ሳቄን ማቆም አልቻልኩም። ሰውየው ከ girlfriend ኡ ጋር ነው የሚኖረው እና ምን አለ፣ አንድ ቀን ሰላም ነው ብዬ ላጥ ላጥ እያልኩኝ ወደ ቤቴ ገብቼ መኝታ ቤቱን በር ስከፍት ሚስቴ ከሌላ ወንድ ጋር ኃይለኛ ጠቅጠቅ ላይ ናቸው፣ ቅናት ማለት ነው። እና የሌለ ተናድጄ ዘልዬ ከሰውየው ጋር ግብግብ ውስጥ ገባው፣ ልኩን ሊያስገባው ማለት ነው። ሰውየው ግን የዋዛ አልነበረም። Cheat መደረጌ ሳያንሰኝ ጭራሽ ሰውየው ደበደበኝ። በገዛ ፊት መደብደብ እስከምድረስ ነው ጭንቅላቱን ስቶ ራሱ ላይ እስከሚጸዳዳ ድረስ።
በገዛ ቤት። እንዴ እስማ
ራሱ ላይ እስኪጸዳዳ
ያኛው በጣም ጨካኝ ነው። አንተ
ወይኔ
አንተ
ምንም በጉልበቱ ይበልጠው ጭራሽ ሚስቱን እያማገጠ መልሶ ይደበድበዋል።
እንደዛ አድርጎ ሰውዬ ካጸዳሽ በኋላ text አድርጊልኝ ብሏት ወጣ። አሁን ላይ ተጋብተው ሁለት ልጅ ወልደዋል።
text
ተጋብዞ ልጅ ወልደዋል።
ይሄ ከባድ ነው።
ከዚህ recover ለማድረግ 10 ዓመት therapy ብሄድ ራሱ የሚያገግም አይመስለኝም።
ኧረ መቼም እንትን አይለው recover ያደርገው ሰውዬው ደብድበ።
ፍቅረኛችሁ cheat አድርጋባችሁ እሱ ደብድቧችሁ፣ not just any ድብደባ ደግሞ ጭራሽ አሁን ተጋብተው ልጆች ወልደው ከማየት በላይ
ቆይ ቆይ ቆይ፣ እውነት አንተ ምን ታደርጋለህ?
ግን አሪፍ አሪፍ ነው ያርግላቸው።
እውነት አትጮህ፣ ሚስትህን እያማገጠ ነው።
አይ ምንም በጉልበት ቢበልጠው መደብደብ አልነበረበትም። በቃ ሌባ ከሆነ ሌባ ነው መሮጥ ነው ያለበት እንጂ ከባለቤት
ይሄ እኮ በራሱ የተተማመነ ማገጥ እኮ
ቤት ውስጥ እኮ ነው፣ ቤት ውስጥ እኮ ነው እንዴ!
ጋር እና ራሱ ቤት ውስጥ እኮ ነው።
እና የራሱ አልጋ ላይ እኮ ነው ሲሟግት ያገኘው
እኮ ያኛው እኮ ነው ደብዳቤው እኮ ማጋጩ እኮ ነው።
እኮ ያኛው እኮ ነው ደብዳቤው።
እኮ። ታዲያ የደበደበውማ ማገጠው ነው እኮ፣
አ ባልየው እኮ ነው የተደበደበው።
የቤቱ ባለቤት እኮ ነው የተደበደበው እና
ባልየው ነው የተደበደበው እኮ።
እ
እሱማ ገባኝ። ግን ያ እንዴት እንትን አይልም
ያ መደብደብ አልነበረበትም ነው ያኛው
ያ መደቢያ ሚስቱን ደብድቦ ባልየውን ደብድቦ
የሚሟግተው
መደብደብ አልነበረበትማ።
ይችላል።
ገባኝ። ግን ያ ግን ያው ወንድነት ተሰማዋ።
አንዴ እዛ ጋር ወንድነትማ ሊሰማው አይችልም።
ወንዛ አዛጋማ ሽጉጥም
ዝም ብለህ ትመታለህ ታዲያ።
በቃ ማምለጥ ነው ያለበት እንጂ ባለቤትን ዞሮ መደብደብ ይሄ ከወንድ ልጅ አይጠበቅም።
አንተ ሚስቱን ደብድቦ ባልየውንም ደብድቦ ይደበ ይችላል እንዴ? እንደው
ግን ይሄ አሪፍ ነገር ነው። በዛ ላይ text አድርጊልኝ ምናምን
ከዚህ በላይ ህመም ምንድን ነው ያለው? እኔ አመመኝ፣ እኔ አመመኝ ልብሱ። Anyways ምን ታደርጉ ነበር እናንተ ብትሆኑ? ዝም ብላችሁ ኖሯችሁ ትኖሩ ነበረ ወይስ የህይወት ዘመናችሁ ስራ ታደርጉት ነበር?
አይ ሰው አይገባም።
ሰውየው ለማንኛውም መስራት ስትፈልጉ Chef
አዎ የህይወት ዘመኔ ስራ ነው ማለት አልፈታውም።
አልገድለውም አልገድለውም
ሴፒንስ የሚለው ፖድካስት ላይ የሚለቀቁ ታሪኮች ስሙ።
አልፈታውም።
ሰሞኑን በቃ በጣም addicted ሆኛለሁ በዛ ቻናል።
የምር የምገድለው ይመስለኛል።
ይመቻችሁ።
አልፈታውም።
አለኝ ትዝታ ከዛፉ ስር።
የዛሬው የ react ቪዲዮአችን ይሄን ይመስላል።
Like እየተደረገ አይደለም።
Like ያንሰናል።
Subscribe ላይ
በርቱልን ብቻ እናንተ ያላችሁትን በርቱልን።
ስደቡን።
እናመሰግናለን። ስደቡን አይሰደብም።
ሲሰደብ ሲሰደብ ነው እንደውም አሪፍ።
አንድ ዋንጫ ለእኔ አንድ ዋንጫ ለሷ ለጤናችን ነው ጽዋው የሚነሳ እየተባባል ሐሳብ ብንረሳ ሙዚቃው ደርቶ እስክንነሳ አንዷ።